ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጉ ስማችሁ፣ ክቡር አባታችን መላከ ብስራት መምህር ሲሳይ ደምሴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሸዋ ሀገረ ስብከት የአድአ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ የሁላችንም አባት፣ አበው ሊቃውንተ ቤተ ክርስቲያን በየማዕረጉ ስማችሁ፣ ሰንበት ትምህርት ቤት መዘምራን፣ አሜን። እግዚአብሔር ይመስገን ብለን ስሙን እንቀድስ ክብሩን እንወርስ ዘንድ ሊምረን ይቅር ሊለን ሊያስተምረን በቅድስናው ስፍራ የሰበሰበን የፍቅር ባለቤት የዘላለም አባት የሰላም አለቃ የነፍሳችን ቤዛ የድንግል ማርያም ልጅ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁን። መኑ ይእቲ ዛቲ እንተ ትየውስ ከመ ጎሕ። መኃልየ መኃልይ ዘሰሎሞን ምዕራፍ 8 ኍልቍ 10። ለአምላካችን ለእግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ይህ ይሆናል። ወደ አማርኛ ስንመልሰው ይህች እንደ ጠዋት እንደ ማለዳ ብርሃን የምትጎበኝ ዓለምን በብርሃኗ የከደነች እርሷ ማን ናት? የመዝሙራት ሁሉ መዝሙር፣ የሰሎሞን የመዝሙሮቹ ሁሉ መዝሙር ተብሎ የሚጠራው ወይም በግዕዝ ስሙ መኃልየ መኃልይ በሚባለው መጽሐፍ ቅዱስ ክፍል በ8ኛው ምዕራፍ 10ኛው ቁጥር ላይ የምናገኘው ኃይለ ቃል ነው። ይህንን ቃል የተናገረው ጠቢቡ ሰሎሞን ከሐዲስ ኪዳን ከ800 ከ700 ዓመታት በፊት ይሆን ዘንድ ስላለውና በኋላም ደግሞ በፍጻሜው በሐዲስ ኪዳን ማጠናቀቂያውና ማጠቃለያው አማናዊውን ተአምር አማናዊውን ትርጉም ምዕመናን በምን አይነት መልክ ያስተናግዱት ዘንድ እንዳላቸው በትንቢት መነጽር ተመልክቶ ነበረ። እናም እንዲህ ሲል ተናገረ። መኑ ይእቲ ዛቲ እንተ ትየውስ ከመ ጎሕ፣ እነሆ ይህቺ እንደ ጠዋት ብርሃን እንደ ጠዋት ንጋት ሌሊቱ በጨለማ ተከድኖ አድሮ፣ በተለይ ሊነጋጋ ሲል ያለው ከባዱ ጨለማ፣ ያ ሊነጋጋ ሲል የነበረው ከባዱ ጨለማ ተወግዶ ያንን ድቅድቅ ጨለማ አስወግዳ በዚያ ጨለማ ላይ ነግሳ የምትታይ፣ ጨለማውን ዓለም በብርሃኗ የመላች፣ ብርሃኗ በዓለም ዘንድ የደመቀ፣ ሁሉም እርሷን ለማየት ዓይኑን ወደ እርሷ ወደ ምስራቅ የሚያቀና እርሷ ማን ናት አለ። ሰሎሞን በጥያቄ መልክ ጠየቀ፣ መልሱንም ራሱ መለሰው። ብዙ ጊዜ ሊቃውንቱ ለአስተምህሮ ያመች ዘንድ ራሳቸው ይጠይቃሉ። ከዚያ በኋላ መልሱን ራሳቸው ያስቀምጣሉ። በሁለት ምክንያት፣ አንደኛ ምስጢሩ ሲጸናቸው ሲከብዳቸው እግዚአብሔር መንፈስ ቅዱስ ይገልጥላቸው ዘንድ ይጠይቃሉ። ለእነርሱ የተመለሰላቸውን መልስ ለሌላውም ጥያቄ ሊሆን እንደሚችል በማመን የሌሎችም ጥያቄ መሆኑን ስለሚረዱ ለእነርሱ የተመለሰውን መልስ ለሌላም ሰው መልሰው መልስ መሆኑን ያስተምራሉ። ሌላው ያንን ያስተማሩትን ቀጥታ ተረድተውት አይደለ፣ እግዚአብሔር መንፈስ ቅዱስ ረድቷቸው ለዚያ ክብር መብቃታቸው። ሌላውም በዚሁ አይነት ጎዳና ቢሄድ እግዚአብሔር መንፈስ ቅዱስ ከእርሱ ጋር ሆኖ ስራ እንደሚሰራ ለማሳወቅ። እናም ጠቢቡ ሰሎሞን ይህቺ እንደ ጠዋት ፀሐይ እንደ ማለዳ ብርሃን ዙሪያዋን በእሳት ተከባ የምትታይ እርሷ ማን ናት አለ። ቅድም ሰንበት ትምህርት ቤት መዘምራኑ ሰምታችሁ ከሆነ ያቺ ዙሪያዋን የምታበራ፣ ፊቷ በብርሃን የተከደነ፣ ብርሃን የተመላ፣ እንደ ብርሃን የምታበራ፣ ፀሐይ እንደ ብርሃን በላይዋ ላይ ተሞልቶባት የምትታይ፣ ወአዕይንቲሃ ከመ ኮከበ ሰማይ፣ ዓይኖቿ እንደ ሰማይ ከዋክብት የሚያበሩ፣ እንደ ሰማይ ከዋክብት እልል ብለው የዘመሩላት ቅዱሳን መላእክት ዓይኖቿ የተባሉላት፣ አዕይንቲሁ ለክርስቶስ የተባሉ ካህናት ዓይኖቿ እነርሱ ዙሪያውን ብሩሃን ሆነው የከበቧት ይህቺ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ካህናት፣ ቅዱሳን ምዕመናን ዙሪያውን የሚያበሩላት እርሷ ማናት አለ ቅዱስ ያሬድ። ከሰሎሞን ተምረዋላ። ከአባቶቻቸው የተማሩትን መተግበር ያቃታቸው አሁን ያለነው እኛ ብቻ ነው። ሌሎቹ በሙሉ ይጠይቃሉ፣ ይረዳሉ፣ ለሌላው ያደርሳሉ። አሁን አባት መጠየቅም የለም፣ የሰሙትንም ወደ ተግባር መቀየር ያን ያህል ሆኗል። እዚህም የተነሳ ያለንበት ላይ ደርሰናል። ጊዜውን ለመቆጠብና ታሪኩን አጠር አጠር አድርጎ ለማየት አሁን ወደ ትምህርታችን እንሄዳለን። ሰሎሞን እንዲህ አለ፣ ይህቺ ማዶ ሆና የምትታይ አለ። ለሰሎሞን ሩቅ ናታ። ገና ከፊቱ ሌላ ሺህ ዘመን ይጠብቀዋል ይህንን ለማየት። አሁን እኔና እናንተ ያለንበትን የአዲስ ኪዳኑን ዘመን ለማየት ከፊት ለፊቱ ሌላ ሺህ ዘመናት ስላሉ እነርሱን አልፎ ለማየት ሩቅ ስለነበረ እዚያ ተራራው ራስ ላይ እዚያ የሰማዩ ጫፍ ላይ ሆና የምታበራዋ እርሷ ማናት አለ። ሩቅ ነበረ ከብሉይ ኪዳን እስከ አዲስ ኪዳን ያለው ዘመን፣ ከሕገ ልቡና እስከ ብሉይ ኪዳን የነበረው ዘመን እጅግ ረጅምና ዋጋ የሚያስከፍል እንደነበረ ሁሉ ከሰሎሞን ከዳዊት እስከ እግዚእነ ኢየሱስ ክርስቶስ ያለው ዘመንም ረጅም ነበረ። ይህንን አርቆ ተናገረው። ሌላው በድንግል ማርያምና በፍጥረታቱ መካከል ልዩነት በጣም ረጅም gap አለ፣ ረጅም ክፍተት አለ፣ ሰፊ መንገድ አለ። አይ ይእቲ ዛቲ አለ፣ ከፍጥረታት በላይ ከፈጣሪ በታች የሆነች ይህቺ ማናት? ከሰማይ የሰፋችዋ ሰማይ፣ ሰማይ ዙፋኑ ምድር የእግሩ መረገጫ ሆኖ ያልቻለው ዓለምን መሃል እጁ ላይ የያዘውን ንጉሥ እርሱን በማኅፀኗ ትሸከም ዘንድ የተጠራች ይህቺ ከኛ ወገን ከኛ አብራክ የምትወጣ በሐሙስ ዕለት ወመንፈቃ ሌሊት ትትወለድ ወለተ ወለትከ ዘትሰመይ ማርያም ብሎ ባለቤቱ የተናገረላት ይህቺ ማናት አለ ሰሎሞን። እና ሰሎሞን በዚህ መልክ የጠየቀውን ጥያቄ ቅዱስ ያሬድ፣ ሊቁ ቅዱስ ያሬድ ደግሞ ቅድም በሰማነው ዝማሬ መልክ ጠየቀው። ቅዱስ ኤፍሬም ተቀበለና፣ ማነው ቅዱስ ጴጥሮስ ተቀበለና ምን አለ? ይእቲኬ መድኃኒት እንተ ኀሠሥዋ ወዖድዋ ነቢያት ወተነበዩ ላዕሌሃ ዘበእንተ ክብርክን። ይህችማ እናንተ የጠየቃችኋት አለ። ይህች ለእናንተ ምስጢር የሆነችዋ፣ ይህቺ በምስጢር ያስተማራችኋት፣ ይህቺ በምስጢር ልትገልጧት የወደዳችኋት እርሷማ አማናዊቷ መድኃኒት እመ አምላክ ወላዲተ አምላክ ናት አለ ቅዱስ ጴጥሮስ። ክብርና ምስጋና ለወላዲተ አምላክ ይሁን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ስታነቡ ይእቲኬ መድኃኒት እንተ ኀሠሥዋ ወዖድዋ ነቢያት ወተነበዩ ላዕሌሃ ዘበእንተ ክብርክን። ሊቃውንቱ በዝማሬ መዋሥዕቱ ላይ የምታሳምሩት ማለት እኮ ነው። ይህች አለ አማናዊቲቷ መድኃኒት ናት፣ ስር ነቀል መድኃኒት ነው። በዘመነኛው tangible ነው የምትሉት፣ ይህ መሰረተ ስር ነቀል ለውጥ የሚባለው ያውም እኮ የሌለ በደንብ እንዲያቆጠቁጥ ደገፍ አድርገው አቁመው ስር ነቀል ይሉናል። ስር ነቀል መድኃኒት፣ ስር ነቀል አሰራር፣ ስር ነቀል ለውጥ በሐዲስ ኪዳን በድንግል ማርያም ብቻ ተመልክተናል። በድንግል ማርያም በኩል መሰረታዊ ለውጥ ከሲኦል ወደ ገነት፣ ከአሳር ወደ ክብር፣ ከውርደት ወደ ልዕልና በአዲስ ኪዳን በድንግል ማርያም የበታችነት የመርገም ዘመን ጠፍቶ ልዕልና፣ አንገት የመድፋት የመናቅ የመረጋገጥ ዘመን ጠፍቶ ሁሉም እኩል የኖረበት ዘመን በእርሷ ምክንያት ብቻ አይተናል። ይእቲኬ መድኃኒት ነቢያት ትንቢት የተናገሩላት እነ ሕዝቅኤል እነሆ በዚያ በምስራቅ በኩል ባለ በር ወሰደኝ፣ በዚያ በር ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ወጣ፣ እንዲህም አለ፣ ይህ በር ለዘላለም ተዘግቶ ይኖራል፣ ከእግዚአብሔር ከእግዚአብሔር ከጌታ በቀር ማንም አይገባበትም ብሎ ነገረኝ ብሎ ሕዝቅኤል የተናገረላት እነ ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል ዘበትርጓሜ እግዚአብሔር ምስሌነ። እነሆ ድንግል በድንግልና ጸንሳ በድንግልና እግዚአብሔር ወልድን እግዚእነ ኢየሱስ ክርስቶስን ትወልዳለች፣ ስሙንም አማኑኤል ትለዋለች። የስሙ ትርጓሜ እግዚአብሔር ከምዕመናን ጋር ነው። እግዚአብሔር ከኢትዮጵያውያን ጋር፣ እግዚአብሔር ከተዋሕዶ ልጆች ጋር ነው።
እግዚአብሔር ከሰው ልጆች ጋር ነው። እግዚአብሔር ፊታቸውን ወደ እርሱ በንስሐ ወዳዘነበሉ ከእነርሱ ጋር ነው ማለት ነው አለ። ክብርና ምስጋና ለመድኃኔዓለም ይሁን። ከዚህ የተነሳ ያ በነቢይነቱ የሚታወቀው ታላቁ ነቢይ ኢሳይያስ በዚህ መልክ የተናገረው ቅዱስ ጴጥሮስ በዘመኑ ደረሰና ምን አለ? ይእቲከ መድኃኒት፣ እነ ሙሴ ፊትህን አሳየን እያሉ ለምኑት የነበረው፣ እነ አብርሃም በመዋዕሌኑ ትፌኑ ወልደከ ወሚነ፣ እነሆ በዘመኔ ነው ወይስ በሌላ ዘመን ልጅህን የምትልከው፣ ከልጅ ልጅ ተወልጄ አድንሃለሁ ያልከኝ መቼ ነው እያሉ ይጠይቁት የነበረው ያ ቃል አማናዊ ሆነ። ያ እንጠብቀው የነበረው መድኃኒት ዓለም ይድንበታል ተብሎ የተነገረን ዓለምን ያድናል ይቤዣል ብለን ተስፋ ያደረግነው አማናዊ መድኃኒት ይህ ነው። ይህቺ ወላዲተ አምላክ ድንግል ማርያም ናት አለ። የተወደዳችሁ ክርስቲያኖች፣ በዛሬው ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመላው ዓለም ባለችበት ሁሉ የእመቤታችን የድንግል ማርያም ሌላው አስተርእዮ፣ ዳግም አስተርእዮ ይከበራል። ጥር ላይ አንደኛውን አስተርእዮ፣ አንደኛውን መገለጥ አክብረናል። ከዚያ በፊት በኢያቄምና በሐና ቤት የተገለጠችውን መገለጥ ልደቷን ግንቦት 1 አክብረናል። የዓለም መገለጥ ነው። እርሷ በተገለጠ የእርሷን መገለጥ ስንተርክ በእነ ኢያቄም በእነ ሐና ቤት የነበረው መከራ ታስታውሳላችሁ። እሱን ለመተረክ ጊዜ የለም እና ከጥሩ አስተርእዮ ባሻገር የአሁኑ አስተርእዮ የአማንያን በበዙበት፣ አማንያን ክርስቲያኖችም ደግሞ ጠንካራ በነበሩበት፣ ለሃይማኖቴ አንገቴን እሰጣለሁ በሚሉበት፣ ሰማዕትነት አያመልጠኝም፣ ዓይኔ እያየ በሀገሬ በቤተ ክርስቲያኔ አልደራደርም የሚሉ ምዕመናን በነበሩበት ዘመን ወላዲተ አምላክ ድንግል ማርያም ደብረ ምጥማቅ ታላቁ ተራራ ላይ ለ5 ቀን ሙሉ ሕዝብም አሕዛብም እያዩአት፣ የሚያምኑም የማያምኑም እየተመለከቷት 5 ቀን ሙሉ ሌሊትም ቀንም አካባቢውን በብርሃን ከድናው ተገልጣ ለሕዝብም ለአሕዛብም የታየችበት ዕለት ነው። ወላዲተ አምላክ ለሀገራችን ትገለጥ በክብር። ወላዲተ አምላክ አሁንም ለታመመችዋ ለሀገራችን፣ በእውነት ለጨለመባት ለሀገራችን እውነትም ክርስቶስ ኢየሱስን ወልዳለችና በፊቱ ቆማ በብርሃን ትገለጥልን። እመብርሃን የምንላት ለዚህ ነው። የብርሃን እናት ናትና ለሀገራችን ብርሃንን፣ ለሀገራችን ድኅነትን ትንሣኤን ታድልልን። ምናልባት እንዲህ ሲባል ሞታለች ወይ ደክማለች ወይ የሚል አይጠፋም። አዎ ድክም ብላ አልቆላታል። አዎ እርስ በርስ እየተበላላ ወንድም ወንድሙን አነጣጥሮ የሚመታበት ዘመነ አራዊት ላይ ደርሰናል። ከዚህ በላይ ሞት የለም። ካህናት እንደ ካህን ማገልገል ያቆምንበት፣ አገልግሎት ከምንለው ይልቅ ስራ ብለን የምንጠራበት ዘመን ላይ ደርሰናል። ምዕመኑ ለካህኑ ክብር ያጣበት ዘመን ላይ ደርሰናል። ከዚህ በላይ ሞት ከየት ይመጣል? ይህ በተለይ ሁለት አካላትን የሚያሳዝኑኛል፣ ጸጥታ አስከባሪዎችና ካህናት። ሰው ሁሉ ለጥ ብሎ በተኛበት ሰዓት ካህናቱ በነፍስ ከእግዚአብሔር ለማገናኘት መሐር ሕዝበከ ወተዘከር ኪዳነከ እያሉ ስለ ሕዝቡ ሲያለቅሱ ያድራሉ። ጸጥታ አስከባሪ ዝናብ እንኳን እየወረደ አይ ሌባ ሊመጣ ይችላል በዚህ ሰዓት፣ እላያቸው ላይ ዝናብ እየዘነበ እየወረደ እነርሱ ግን ከተማ ጥበቃ ይዞራሉ። ሁለቱ አካላት እጅግ ያሳዝኑኛል። እንዲሆኑ ደግሞ የሚረዳቸው ማጣታቸው፣ ወደ እሳት የሚማግዳቸው መብዛቱ። ታዲያ ከዚህ በላይ መጨለም አለ? መረዳዳት አለመቻል፣ አንዱ ለአንዱ መኖር አለመቻል፣ ታዲያ ከዚህ በላይ የሚያሳዝናል? ተወደዳችሁ ክርስቲያኖች፣ ሊቁ ምን አለ? መኑ ይእቲ ዛቲ እንተ ትሔውጽ ከመ ኮከብ፣ ይህች እንደ ጠዋት ብርሃን ከዋክብት ዙሪያዋን የከበቧት ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ እርሷ ማን ናት አለ። ሰራዊቱን ታጥቆ ለብሶ የጦር መሳሪያውን ከቶ ምድርን እንደሚያነቃንቅ እንደሚያስፈራ ሰራዊት የምታስፈራ እርሷ ማን ናት አለ። ለአይሁድ፣ ለመናፍቃን፣ ለአጋንንት ገና ስሟ ሲጠራ ያርዳል፣ ያንቀጠቅጣል። ይህች ፍጥረት ሁሉ የሚርድላት፣ ይህች አጋንንት የሚንቀጠቀጡላት እርሷ ማን ናት አለ። ማን ትሆናለች? ወላዲተ አምላክ ድንግል ማርያም ናት። የኔና የእናንተ እናት ሌላ ቃል ይሆናል? ጠላት የሚንቀጠቀጥላት የሚርድላት፣ እጃችን ላይ የተሻለ መሳሪያ እንኳን ሳይኖር ጠላት የሚፈራን ገና ድምፃችን ሲሰማ ማን ይሆናል? ኢትዮጵያውያን ነን እንጂ። ክብርና ምስጋና ለመድኃኔዓለም ይሁን። የጀግኖቹ አባቶቻችን ልጆች እነኛ የቃል ኪዳኑን ታቦት ተማጽነው ወጥተው ጠላትን በሽመልባ አባረው ወንዝ አሻግረው የሸኙ የእነኛ ልጆች እኛ እንጂ ሌላማ ይሆናል? በጉልበቱ ተመክቶ የመጣውን በጸሎት ባዶ አድርጎ የሚሸኝ የተዋሕዶ ልጅ እንጂ ሌላማ ይሆናል? ጎበዝ፣ እግዚአብሔር ቢወደን፣ እግዚአብሔር ከእኛ ጋር ቢሆን ይህ ትንቢት ለእኛ ተነገረ። ነብር ዥንጉርጉርነቱ፣ ኢትዮጵያዊ ደግሞ መልኩ፣ መልክ ማለት እኮ ይሄ እኮ ውህደታችን፣ መናበባችን፣ መደማመጣችን፣ ከእግዚአብሔር ጋር ተናበን ተነጋግረን መግባባታችን እኮ ነው። እግዚአብሔርን ስንጠራው አለ ብለን አምነን በካህናቱ በኩል ስንጠራው አለ ብሎ የሚገለጥልን መልካችን እኮ ይሄ ነው። ማመናችን፣ ፍቅራችን እኮ ነው። መከባበራችን እኮ ነው። አንድ ሰው እየተናገረ ይሄ ሁሉ ሕዝብ ዝም ብሎ መስማት፣ ይሄ ሁሉ ሕዝብ በአንድ ድምፅ መመራት፣ ይሄ እኮ ነው መልካችን የተዋሕዶ ልጆች። ታዲያ እንደ ጠዋት ጎህ ብናበራም አይደል እንዴ ዓለም በሙሉ አንዴ በዚህ ሌላ ጊዜ በዚያ የሚተነኩሰን? አሁንም ይህንን ማብራታችን አይንሳን። አሁንም ይህንን ክብራችን ከላያችን ላይ አይውሰድ። ይህቺ እንደ ጠዋት ጎህ የምታበራው እዚያ ተራራው ላይ ያለች ማናታል? ተራራዎቹ ቅዱሳን ላይ፣ በተራራዎቹ በቅዱሳን ስም፣ በተራራዋ በወላዲተ አምላክ፣ በተራራዎቹ በቅዱሳን መላእክት ስም የታነጸችው ይህች ቤተ ክርስቲያን ናት። ሌላ ማያበራልና ለዓለም፣ ሌላ ስለ ሰላም ማያውጃልና የሰላም መሰረቶች ያደረገን አባታችን እግዚአብሔር ክብርና ምስጋና ለስም አጠራሩ ይሁን። ወደዳችሁ ክርስቲያኖች፣ ታዲያ የሁሉ ክብር ካለን ብርሃናችሁ በሰው ሁሉ ፊት ይብራ፣ እናንተ ለጨለማው ዓለም ብርሃን ናችሁ ተብለን ተሰጥተናልና፣ እንዲሁም አልጫውን ዓለም አጣፍጡ ተብለን ጨው ተብለናልና ከዚህ የተነሳ የታዘዝንበትን ዓላማ ልንኖርበት ይገባል። የፍቅር ጨው ሆነን ሰላም ላጣው ላልጫው ዓለም ፍቅርን ማበርከት፣ የሰላም ብርሃኖች ሆነን ለጨለመው ዓለም ሰላምን መስበክ ከኛ ይጠበቃል። ጠብ አጫሪዎች እንሆን ዘንድ፣ ሁከት ፈላጊዎች፣ የሁከት መሳሪያዎች እንሆን ዘንድ እግዚአብሔርን ቤተ ክርስቲያንን ከኛ አይጠብቁ። ክብራቸውን የሚጠብቁ፣ በክብራቸው የማይደራደሩ እንድንሆን ግን ቤተ ክርስቲያን አጥብቃ ትሻለች። በክብራቸው የማይደራደሩ፣ ከሃይማኖታቸው፣ ከቤተ ክርስቲያናቸው፣ ከሕዝባቸው ይልቅ የእነሱን ሞት የሚያስቀድሙ እንድንሆን ግን ቤተ ክርስቲያናችን ትሻለች። ከዚያ ውጭ አልፎ ተርፎ የሚራገጥ፣ ወንድሙን የሚበላ፣ አንተ አበበ ነህ፣ እኔ ከበደ ነኝ፣ እኔ እገሌ ነኝ፣ አንተ እገሌ ነህ የሚል ግን እንኳን በቤተ ክርስቲያኑ ቅጽር ግቢ ሜዳ ላይም እንዲኖር እግዚአብሔር አይሻም። ስለዚህ እግዚአብሔር ልጆች እንድች እንድች አይነት አመላችንን ታጥበናት ለሌላው የምናበራ ለእኛም ያልጨለመብን እንሆን ዘንድ አምላካችንና አባታችን እግዚአብሔር ይጠብቀን ይርዳን። ከዚህ በላይ ብንቆይ በጎ ነበረ፣ ግን ዕለተ ሰንበት ነውና ረጅም ሰዓት እንዳናስጦማችሁ እዚህ ላይ ይቆየን።